ስራ ማግኘት እኮ በጣም ከባድ ነው። በዛ ላይ አዲስ አበባ መጥተሽ በጣም ከባድ ነው። ሳይ በጣም ዘፈን ነው። ሄድኩኝና በቃ እኔ አልሰራም፣ እኔ ዘፈን ስለማልዘፍን ይቅርብኝ፣ በቃ ልሂድ ወደ ቤት። በጣም እያቃተኝ ነው፣ እያመመኝ ማለት ነው። ምግብ በቃ ሁሉ ነገር አጥቼ፣ የታክሲ እንኳን አጥቼ ማለት ነው።
እኔ ከክፍለ ሀገር ነው የመጣሁት። የዘማሪ የምስራች እናት ነኝ እና ስሙ ለዘላለም ይባረክ። እግዚአብሔር ትልቅ ነው። በእውነት ጌታ እዚህ ቤት አለ። እግዚአብሔር እዚህ ቤት አለ። ስለ እውነት እግዚአብሔር እዚህ ቤት አለ። ጌታ ለእኔ በጣም ታምራትን አድርጎልኛል እና እኔ ጨጓራ በጣም እያስቸገረኝ ነበረ እና በጣም እያመመኝ ነበረ። ይህን ቻናል እኔ አይቼውም አላቅም ነበረ እና ሰዎች ልጅሽን በቴሌቪዥን አየን ጂፒኤስ የሚባል እያገለገለች ነው ምናምን ስሉኝ አልመሰለኝም። እኔ በቃ ምንም አላወኩትም እና እንደዚህም እንደምትሆን እኔ በቃ አላወኩም ስለ እውነት። እና እሷ ድሮ ሕፃን ሆና church church ብላ ስትሄድ በጣም ይቃወማት ነበረ እና ስራ ስሪ እባክሽን ሳትታዘዢ አንቺ እግዚአብሔር አይሰማሽም እያልኳት ነበረ። እሷ ትዘምራለች፣ እኔ እንዲህ ስል በቃ ትዘምርልኛለች። እኔ እሷ ስትዘምር እኔ አይገባኝም ምንም ነገር ማለት ነው። እኔ ስራውን ነው እንጂ የምፈልገው እሷ ወደ church የምትሄደውን እንትን ደውዬ ሁላ church ጠይቅ ነበረ ስለ እውነት። እና እግዚአብሔር እዚህ ቤት ስላለ የእሷ እድል እዚህ ቤት ስለሆነ ጌታ ከብዙ ቻናል ብዙ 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 ነገር ችግር ላይ በእውነት አሳልፏ ስትማር ብዙ ስቃይ ነበረ፣ ብዙ ችግር ነበረ፣ ብዙ challenge ነበረ። በእውነት እኔና እግዚአብሔር እሷ እናውቃለን እንዴት ሆና እንዳለፈች፣ እንዴት ሆና ዛሬ እዚህ እንደደረሰች ጌታ። ለእኔ ከአእምሮ በላይ ነው፣ ከምለው በላይ ነው። ለእግዚአብሔር በእውነት ብመሰክርም አያልቅም የኔ ጉዳይና በእውነት በብዙ መከራ በብዙ ችግር ነበረ የተምራ የጨረሰችው ነው። እግዚአብሔር ለዚያ በቃት ዛሬ እንድትገለጥ እዚህ ቤት ሆነ። ደግሞ መጀመሪያ ቀን ለሷ ማለት ነው። ጌታ ረድቷት ጌታ እዚህ ቤት ስታገለግል ሰው ቤት ሂጄ ነው ቻናሉን አይቼ እንደ ሳያት እሷን ሳይ ደንግጬ በእውነት መንቀጥቀጥ ነው የጀመርኩትና የማላቀውን ልሳን መናገር ጀመርኩኝና መፈራፈር ጀመርኩኝ። ጌታ ስሙ ይባረክ። ሃሌሉያ! እግዚአብሔር ትልቅ ነው በእውነት። ከዛ በኋላ እሷን ካየሁ በኋላ የማላቀውን ልሳን መናገር ጀመርኩኝ፣ መንቀጥቀጥ ጀመርኩኝ። በቃ ሁሌ ከፍቼ ማየት ጀመርኩኝና ጨጓራዬን በጣም ያመኝ ነበረ እና ፊቱን እንዲህ የፓስተርን ፊት እንደዚህ እየጠረኩኝ እንደዚህ ፊተን ሙሉ ሰውነትን ይጠርግ ነበረ። እንደዚህ እየጠረኩኝ እንደዚህ ይጠርግ ነበረና ባለቤቴ በጣም ይቸገር ነበረ በኔ ጨጓራ። በእውነት ሌሊቱን ሁሉ እንዲች በቃ ሌሊቷን ሁሉ ነው የማስቸግረውና የበላሁት ነገር ውሃ ሁሉ አይቀመጥም። በቃ የቀመስኩት ነገር ሁሉ አይቀመጥም። ከዛ በኋላ ጸጥ አለ። በቃ ፈውሰን አረጋገጥኩኝ። እግዚአብሔር እዛ ቤት አለ ብዬ ጌታ ስሙ ይባረክ።
ነይ እስቲ ዘማሪ ምስራች ነይ።
ፈውሰ ተረጋገጠ። በእውነት አየሁኝና ፈውሰ ተረጋገጠ። በቃ በልጄ ምክንያት እኔ ዳንኩኝ አልኩኝ። በቃ በልጄ ምክንያት ዳንኩኝ እና እግዚአብሔር ትልቅ ነው፣ ስሙ ለዘላለም ይባረክ። እና በካምፓስ ላይ ደግሞ አንዲት ልጅ አለች፣ ለእሷ እግዚአብሔር ያዘጋጀው እቺ ጓደኛዋ ሀኒ የምትባል ከእሷ ጋር ነበረችና በብዙ ነገር እየረዳቻት ነበረ። ዛሬም እስከ ዛሬም ደግሞ አልተላቀቁም፣ አብረው ነው ያሉት እስካሁን እና በእሷ ኃይል ሆና ነው የተማረችው እግዚአብሔር ረድቶ ማለት ነው። እና እግዚአብሔር ስሙ ይባረክ። ጌታ ይሄንን አደረገልኝ፣ ስሙ ለዘላለም ይባረክ።
ክብር ለጌታ ይሁን። እናቴ እንኳን ጌታ ረዳሽ፣ እንኳን ተፈወስሽ።
አሜን፣ አሜን።
ልጅሽ እኮ አሁን ብዙ ቦታ ነው የምታገለግለው።
አዎ።
እግዚአብሔር ጄፒኤስም መነሻ አረገላት።
በዚህ ቤት መነሻ ሆነላት።
ከተማው ሞላቸው።
አሜን፣ አሜን።
ገና ዓለምን ትሞላለች።
ሃሌሉያ።
ሰዎች ነው የነገሩሽ እያገለገለች ነው ብለው?
አዎ እያገላ እኔ አይቼ አላይም ነበረ ቻናል እኛ ቤት እንትኑ መስመሩ ተበላሽቶብኝ ሰው ቤት ነው ሂጄ ያየሁት። ገመዱ ተበላሽቶ ነበረ እንትኑ።
ስታያት ልሳን ወረደብሽ?
ልሳን በእውነት አላቅም፣ ከፊት ተናግሬ አላቅም። ልሳን ተናገርኩ።
ድሮ ተናግረው አውቁ።
አዎ።
እሷ ታውቅ ነበረ በጨጓራ እንደምትሰቃይ?
አዎ በእውነት ሁሌ እደውልላታለሁ። እኔ እኮ በጨጓራ ልሞትብሽ ነው፣ በቃ አታገኘኝም፣ እስከምትመረቂ እንኳን አላደርስም፣ ልሞት ነው ሁላ ነው የሚላት።
የሚ እንዴት ነሽ?
እግዚአብሔር ይመስገን።
ጌታ ይባረክ።
አሜን።
እሷ የነገረችንን ንገሪን እስቲ አንቺ።
የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እኔ ማለት እዚህ ወደ አዲስ አበባ ተመርቄ እንደመጣሁኝ እዛ መቆየት አልፈለኩም፣ አርባ ምንጭ ማለት ነው። እና አንድ ሳምንት ራሱ ተመርቄ መቆየት አልፈለኩም ነበር። ተመርቄ ግን ምንድን ነው መሆነው እያልኩ በጣም እጨነቅ ነበር። እና እኔ የተመረቅኩት በ theatrical art ነው። ግቢ ያው በጣም እኔ acting ስለምሰራ ብሔራዊ ቲያትር ቤትም ብዙ ጊዜ ሰርቻለሁ ቲያትር። ከዛ እዚህ ለ musical ቲያትር ተጠርቼ መጣሁ፣ ዘፈን ማለት ነው። ተጠርቼ መጣሁኝና በጣም ብዙ ብር ነው የሚከፈልሽ፣ ከኛ ጋር አንድ ላይ እንሰራለን አሉኝ። ከዛ በጣም ትልቅ challenge ውስጥ ነበርኩ። በጣም የአጎቴ ልጅ አለች፣ እሷ ጋር ነበር ያረፍኩት። ከዛ ሄድኩኝና አየሁኝ። በጣም ማለት እኔ ሲጀምር ዘፈን ሲጀምር አልወድም፣ በጣም ጠላለሁ። ስሰማው ራሱ ያስጣላኛል። ከዛ ሄድኩኝና ሳይ በጣም ዘፈን ነው። ግቢ ራሱ የ musical ና ዳንስ ኮርስ ላይ musical ኡ በመዝሙር ዳንሱን በ choreography ነው ሰርቼ ያለፍኩት።
Praise God። ክብር አምጡ ለጌታ።
እኔ አልዘፍንምም አልደንስምም ብዬ ማለት ነው። ሄዳችን ያውቃል በደንብ ስለሚያውቅ። ከዛ ሄድኩኝና በቃ አይ እኔ አልሰራም፣ እኔ ዘፈን ስለማልዘፍን ይቅርብኝ። ስራ ማግኘት እኮ በጣም ከባድ ነው። በዛ ላይ አዲስ አበባ መጥተሽ በጣም ከባድ ነው፣ መስራት አለብሽ ምናምን ሲሉኝ አይ እኔ አልሰራም ይቅርብኝ አልኩኝና ተመልሼ መጣሁ። ከዛ እዚህ JPS ለመጀመሪያ ጊዜ መጥቼ እዛ ጋር ነበር የተቀመጥኩት። ከዛ ሪች ነበረች የምታገለግለውና እኔ እዚህ ቆሜ ሳገለግል አየሁ። የምር ደግሞ በጣም እርግጠኛ ሆኜ ነበር እዚህ ቤት ነገሬ እንደሚፈታ፣ የእውነት በእግዚአብሔር ፊት የእውነት። ከዛ መጣውና ፎርም ምናምን ሞላው። ከዛ team ውስጥ ገባሁኝ ምናምን። በጣም ከበደኝ። በቃ ማለት ኑሮ እየከበደኝ መጣ። ምንም እነሱንም ማስቸግራቸው ነገር የለም ምናምን። እኔ ስራ አግኝቻለሁ ብዬ ነው የመጣሁት። እነሱ ደግሞ እኔ ነው ተስፋ የሚያደርጉት። ከዛ በቃ አልቻልኩም ብዬ አቤኒን አናገርኩት። በቃ ልሂድ ወደ ቤት፣ በጣም እያቃተኝ ነው፣ እያመመኝ ማለት ነው። ምግብ በቃ ሁሉ ነገር አጥቼ የእውነት የታክሲ እንኳን አጥቼ ማለት ነው። እና በጣም ጨጓራ ምናምን ታመሜም አላውቅም። እንኳን እዚህ መጥቼ ግቢ እንኳን አልታመምኩም ጨጓራ። እዚህ መጥቼ ግን አቃተኝ። በቃ በጣም መታመም ጀመርኩኝ። ከዛ ቤኒ ትንሽ ቆይ፣ ትንሽ ትንሽ ብቻ ታገሺ አለኝ። አትሂጂ፣ ትንሽ ብቻ ታገሺ፣ የእውነት አሁን በቅርብ መድረክ ይሰጥሻል ምናምን አለኝ። እኔ ለዛ አይደለም ግን በቃ ከብዶኛል ልሂድ አቤኒ ስል በቃ ትንሽ ታገሺ አለኝ። ከዛ የሆነ ቀን የመጀመሪያ ቀን እንትን ተደወለልኝና እሁድ ዕለት አንቺ ነሽ ሲሉኝ እኔ አላመንኩም። በእውነት አቅሙ እኮ እንዳለኝ አውቃለሁ። የእግዚአብሔር ጊዜም እንደሆነ አውቃለሁ። ከዛ እንቅልፍ አልተኛውም። ቅዳሜ ቀን ማታ ሌሊቱን ቁጭ ብዬ ነው ያደርኩት። ቁጭ ብዬ እሁድ አይደርስም እንደ ጌታ እያልኩ። ከዛ እሁድ ደረሰ። የምር በእግዚአብሔር ፊት የመጀመሪያ ያገለገልኩት ቪዲዮ ተለቀቀ። በጣም ብዙ ሰው ደወለልኝ። በጣም ብዙ አገልጋይ፣ በጣም ብዙ ማለት ነው። ያ ቪዲዮ ነው የተለቀቀው። ሁለቴ ምናምን ዘምሬ አይደለም፣ አንዴ የዘመርኩት የእግዚአብሔር ጊዜ ስለሆነ ነው። እኔ ችዬ በኔ አቅም አይደለም፣ እግዚአብሔር ጊዜው ስለሆነ። እና እዚህ ሀገር ብቻ አይደለም። አሁን ጥቅምት ላይ ወደ ዱባይ እሄዳለሁ ተጠርቼ። እና prophet ም ሲጸልይልኝ ምድርን ነው የምትወርሺው ብሎኝ ነበርና ያ ቃል ተፈጸመ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እናቴንም ደህና ሆና እውነት እዚህ አምጥቻት እንደዚህ በቃ ስላየኋት እኔ በጣም ደስ ብሎኛል የእውነት። እና የእውነት አንድ ትልቅ ምስክርነት አለኝ ሌላ በስራው ጉዳይ ማለት ነው። በጣም ጨንቆኝ ከዛ አገልግሎት ምናምን ብቻ በአገልግሎት ብቻ አይኖርም እና ሰው ጋርም ተጠግቼ ስላለው በጣም እየከበደኝ መጣ። የሰውን ፊት እየተቀያየረ መጣ ምናምን። ከዛ ጌታ ኢየሱስ እባክህ እኔ መዝፈን አልፈልግም፣ በቃ አንተ ለእኔ የሚያስፈልገኝን ነገር ስጠኝ ብዬ እየጸለይኩ እያለ prophet በጭንቅላታችሁ እንኳን የማታስቡት ነገር በህይወታችሁ ላይ ይሆናል ብሎ እያወጀ አሜን ብዬ ተቀበልኩኝ። ከዛ የሆነ ፖስታ ቤት DHL የሚባል አለና እንትን ናቸው። እዛ ተቀጥሬ 2000 ብር ማለት ነው ተቀጥሬ church እንኳን እንዳልሄድ ትከለከለኛለች። በቃ 11 ሰዓት እኔ ወጥቼ church መምጣት ነው የምፈልገው፣ ግን እሷ አይቻልም በፍጹም እስከ 2 ሰዓት ነው የምትቆዩ ትለኛለች። 2000 ብር እየከፈለችኝ ማለት ነው። ከዛ ጌታ ሆይ እያልኩኝ ቁጭ ብዬ እያለት ስልክ ተደወለልኝ። ሰላም የምስራች እንዴት ነሽ? ከአይ engineering ነው የምንደውልልሽ። እኔ theatrical art ተማሪ ነኝ። አይ engineering ሳፋሪኮም ማለት ነው። ከዛ ነው የምንደውልልሽ አሉ። እሺ አቤት ምን ልታዘዝ አልኩኝ። ቢሮ እንድትመጪ ነው፣ ቢሮአችን እዚህ መስቀል ፍላወር ነው፣ ቶሎ ነይ፣ ቶሎ አሁን ድረሽ ስብሰባ አለ ተባልኩ። እኔ የምስራች ነኝ እኮ እኔ አልኩ። አዎ አንቺ፣ ምክንያቱም እኔ social ተማሪ ነኝ። በምንም ማለት አይጠጋጋም በምንም። እሺ አልኩኝና ሄድኩኝ። የሆነ ስብሰባ ነበረ። በጣም ትላልቅ ሰዎች ናቸው ያሉት በጣም። ከዛ ስብሰባ ተሰበሰብን፣ ስልጠና ነበረ ወሰድኩኝ። ሳምንት ሙሉ ማለት ነው። ሶስት ሁለት አንድ ሳምንት ስልጠና ወሰድኩኝ። ከዛ አንቺ አሁን መታወቂያ እንሰራልሻለን engineering ውስጥ ምንም አልጠየቁኝም። Safety manager ነሽ አሉ። Safety manager ማለት ስልጠናውን የሰጡንም እኔ ምንም የሚያወሩት ነገር አይገባኝም። የእውነት ምንም አይገባኝም። ስለ engineering ነው የሚያወሩት፣ ስለ safety ምናምን ምናምን ይላሉ። ብቻ ተቀበልኩኝ፣ አሜን ብዬ ወሰድኩኝና ከዛ የሆነ site መደቡኝ። የሆነ site ላይ የመጀመሪያ site ኤ ሀያት ነበረ። ትልቅ ሞል ነው። አንጸባራቂ ሰጥተውኝ፣ ሄልሜት ሰጡኝ፣ safety shoe ሰጡኝ። የእውነት ብዙ ሰው አሁን ኢንጂነር እንደሆንኩ ነው የሚያውቀኝ። አሁን እና የምር ማለት ነው አሁን ከሳፋሪኮም ነው የመጣ ነው ስል በጣም ነው የሚያከብሩን ሰዎች እዛ፣ በጣም ትላልቅ ሰዎች ናቸው። ሞል ላይ ነው እኛ የምንሰራው ትልቅ እንትኑ ላይ ማለት ነው። ከዛ ልብሳችንን ለብሰን ስንገባ ሰላም ኢንጂነር ሰላም ይሉኛል። ሰላም እያልኩ በጣም ብዙ ሰው ደወለልኝ። ኧረ እና ምንድነው የተማርሽው አንቺ ቆይ እያሉኝ ማለት ነው። እና ያውም ማለት ነው በሳምንት 4000 ብር ነው የሚገባልን በየሳምንቱ ማለት ነው። በቀን 500 ብር አበል ተብሎ ማለት ነው። ምን ብቻ የእግዚአብሔር ተአምር ነው ይሄ። ከኔ አሁን እኔ engineering ተማሪ ቁጭ ብሎ እኔ ቲያትሯ ተማሪ እዛ ኢንጂነር ሆኜ ቁጭ ብያለሁ። እና የምር ክብር ለእግዚአብሔር ይሁን። ይኸው ዛሬ አሁን ስድስተኛ ወሬ ነው እዛ እየሰራው፣ ያው ኢንጂነር ነኝ። የምትጠይቁትን የፈለጋችሁት ከኢንጂነሮች በላይ አሁን ብዙ ነገር አውቃለሁ ማለት ነው። እና ክብር ለእግዚአብሔር ይሁን። ክብር አምጡ ለጌታ።
እሺ ማሚ ስንት ዓመት ነበር የምትታመመው? ምን ያህል ጊዜ?
በጣም ብዙ፣ በጣም የእውነት በጣም እኔ ፈራ ነበረ። ሁላ ግቢ ያለው ትደውልና በቃ እኔ እንጃ መትረፌን፣ እኔ ልጅ እኔ እንጃ በቃ መሞቴ ነው ትለኛለች። እኔ ደግሞ በጣም ግቢ ያለው እኔና እግዚአብሔር እናውቃለን ያሳለፍኩትን ማለት ነው። በጣም በጭንቀት ነበር ያሳለፍኩት በጣም። ከዛስ ደግሞ ግቢ ያለው እንደውም እሻል ነበር። እንዴት ነው ወጥቼስ ምንድን ነው የምሆነው እያልኩ በጣም በጣም እጨነቅ ነበር። ግን እግዚአብሔር ይኸው በአንተ በኩል ሆኖ የእናቴን በሽታ ፈውሶላታል።
አሜን። ክብር ለኢየሱስ ይሁን። እንኳን ጌታ ቆይ ቆይ ከመውረድሽ በፊት ግን አንድ መዝሙር እዛው እንዳለሽ እንትን የሚለውን እንኳንስ አገኘኝ አንተ ወዳጄ ሳትል ትውረድ እንዴ? እንዴ ቆይ ጌታ እኮ ቸር ስለሆነ ነው። እቺ ልጅ አሁን መዘመሯ ራሱ ታምር እኮ ነው። ያውም ጠላት ሊያዘፍና ብሔራዊ ቲያትር፣ ይሄ እኮ እግዚአብሔር ተአምር ነው። እልልታ የላችሁም? ክብር የላችሁ? ቸብ ቸብ እልልታ ያላችሁ እስቲ።
አውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በምክሩ። መስሎኝ ቢሆንማ ሌላው ዛሬም ባይኔ በላየው፣ እንኳንም አገኘኝ አንተ አባቴ፣ እንኳንም ቀድመኸኝ ተገኘ ከሕይወቴ። ቢሆንማ ሌላው ዛሬም ባይኔ በላየው፣ ቤተ ዘመድ ይስማ ጓደኛ ጎረቤት፣ ላፍታም አልዘገይም ሳልነግርህ እውነት፣ ጉዴን ለነገረኝ የኋላ ታሪኬን ልቤ እሱ ጋር ቀርቷል ወስዶልኝ። ቤተ ዘመድ፣ ቤተ ዘመድ ይስማልኝ ውይ ጎረቤት፣ ላፍታም አልዘገይም ሳልነግርህ እውነት፣ ጉዴን ለነገረኝ የኋላ ታሪኬን ልቤ እሱ ጋር ቀርቷል ወስዶልኝ። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከቤቴ። ቢሆንማ ሌላው ዛሬም ባይኔ በላየው፣ ቢሆንማ ሌላው ዛሬም ባይኔ በላየው።
ሃሌሉያ ሃሌሉያ። ኢየሱስ ጌታ። አልዘፍንም ብላ አራባት፣ አልዘፍንም ብላ አልተጠማችም። እምቢ ያላችሁለት ጌታ በሰዓቱ ያከብራችሁ። እንኳን ጌታ ታምራት አደረገላችሁ።
አሜን።
እንኳን ለዚህ ቤት ተአምር ሆነ።
አሜን።
ወዳችኋለሁ። ተባረኩ።
እኛም እንወድሃለን። ጌታ ይባርክ።
አሜን።
ዘመን ይለምልሙ፣ ልጆች ይለምልም፣ ቤተሰቦች ይለምልሙ።
አሜን። አሜን።
ጌታ ይባረክ።
አሜን።